ኮሜዲያን እሸቱ መለሰ አለቀሰም። እጅግ ጥብቅ የተባለ መልእክትም ለእኛ ለኦርቶዶክሳውያን አስተላልፈዋል።
ድጋሚ ያው ድጋሚ እየሰቀል ነው ኢየሱስ ክርስቶስ። በዚህ አጋጣሚ እዚህ ጋር የመጣሁት አንድ መልእክት ለማስተላለፍ ፈልጌ ነው። እንግዲህ ይሰማል አይደል? በነገራችን ላይ የጽርሐ ጽዮን ቅድስት ማርያም ቤተክርስቲያን አንደኛ ቤተ መቅደሷን ጨርሶ ታቦት ማስገባት፣ ሁለተኛ ደግሞ የሰንበት ትምህርት ቤት፣ የጸበል ቤት፣ የክርስትና ቤት እና
1,249,000 ፓውንድ ተሰበሰበ። ታላቅ
አሁን የምንገኘው እስካሁን ድረስ የዘራችሁት ዘር ምን ያህል ሙዳየመና በሆነች በድንግል ማርያም የወርቅ ልብስ ላይ እንደተሰበሰበ የምትሰሙበት ሰዓት ነው። 1,235,000 ተሰብስቧል።
በማህሌት ተጠንቀቁ።
የሚናገሩት ሆድ ባዶ ይቀራል። በእኛ ቤተ ክርስቲያን አንድ ነገር አለ። ማህሌቱ በጣም ጥሩ ነው፣ ግን ቸብቸቦ ቢቀነስ በጣም ጥሩ ነው።
ብፁዕ ቅዱስ ፓትርያርክ አቡነ ጳውሎስ በግብጽ በአንድ ወቅት የነበራቸው ቆይታ።
ዛሬ መቼ ነው ያለንበት? ዕለት ሁሉ ዛሬ ነው ያለንበት ዕለት በዛሬው ነው። ሁላችሁም በሰላም በፍቅር። ይሄ ደግሞ ነገሌ ነገሊት የሚያሰኝ አይደለም።
የተወዳችሁ ቤተሰቦቻችን በዛሬ መረጃዎቻችን በስፋት የምንመለከተው ጉዳይ ነው። ዛሬ እንግዲህ የደስታ ዜናዎችን ይዘን መጥተናል። ታዲያ መረጃውን like እና share፣ subscribe በማድረግ ትብብራችሁን በማሳየት እንድትጀምሩ በትህትና ነው የሚጠይቃችሁ። በቀጥታ ወደ መረጃው መራው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦች ወደ መረጃችን እናምራለን። ዝማሬን በቅድሚያ የምንከታተለው ተከታትለን እንመለስ።
ስራውን እናድንቅ እንዲህ ለወደደን ከማያልቀው ፍቅሩ በረከት ላደለን ለማይነገረው ለአምላክ ስጦታ ውዳሴን እናቅርብ እንዘምር በእልልታ፣ ውዳሴን እናቅርብ እንዘምር በእልልታ። እልል በሎ በአንድነት ዘምሩ አመስግኖ ለክብሩም ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሎ በአንድነት ዘምሩ አመስግኖ ለክብሩም ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ።
ስለ መዝሙሩ የመዝሙሩ ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ቀጥታ ወደ መረጃዎቻችን እናመራለን። እስቲ አባ ገብረ ኪዳን ርዕሰ ሊቃውንትን የዛሬ መረጃችን መጀመሪያ እናደርጋቸው። ከማህሌት ጋር በተገናኘ ተጠንቀቁ ይላል።
ብዙ ቢናገሩት ሆድ ባዶ ይቀራል። በእኛ ቤተ ክርስቲያን አንድ ነገር አለ። ማህሌቱ በጣም ጥሩ ነው፣ ግን ቸብቸቦ ቢቀነስ በጣም ጥሩ ነው። ቸብቸቦ ማለት ይሄ ማሸብሸቡ በኋላ ነው። ከቃሉ ጋር ናቸው። አዎ። ለምን ሲባል ቸብቸቦ ባይበዛ ማህሌቱ 4 ሰዓት የሚበቃው ነው። በሸብሸቦ ያድሩና ሊቃውንቱም ይተኛሉ፣ ቃለ እግዚአብሔር አይሰሙም። ከዚያ በኋላ አንድ ሰው ያስክዳቸዋል።
ወይም ደግሞ ግድ የለሽ ይሆናል። ስለዚህ ቸብቸቦ ይቀነስ፣ ቸብቸቦ ይቀነስ። አባቶቻችን ያቋቋም ሊቃውንቱ ጎንደር ቸብቸቦ የሚባል አያውቁም። ቁጭ ነው የሚያደርጉት። አመላልሰው አመርግደው ጸንጽለው አመርግደው አመላልሰው ደርበው ቁጭ ነው የሚያደርጉት። አሁን እንቅልፍ መጣ። ከዚያ በኋላ መልስ አምጡ ልጆች፣ ምንድን ነው ምን ሲባል ጭጭ፣ ቄሱም ዝም መጽሐፉም ዝም ማለት ይሄ ነው። ስለዚህ ቸብቸቦ ይቀነስ። ትሰማላችሁ? ትሰማላችሁ? ለነገሩ እናንተን አይመለከትም። ይሄ ሊቃውንቱን ይመለከታል። እናንተን አይመለከትም። ይቀነስ። ተቀንሶ ተጸንጽሎ ቢበቃ እጅግ መልካም ነው። ከቃሉ ጋር ናችሁ እንዴ? አሁን እና ደግሞ ዳንኪራ አትውረዱ፣ ማለት ላይ እስክስታ አትውረዱ። ከበሮ እኮ ሲመጣ እንደዚህ የሚባሉበት ምክንያት ከሐና ወደ ቀያፋ ሲያመላልሱት አደሩ ማለት ነው። እና ከሐና ወደ ቀያፋ አመላለሱት እያሉ መቼም የለም እስክስታ የለም። እንደዚህ ብሎ ተገረፈ እያለ እንደዚህ የለም። ሶበ ተከለለ ሶበ ተከለለ ሶበ ተከለለ ብሎ የለም። አሁን አንገቱ ሲቆረጥ ደም ወማይ ከአንገቱ ፈለቀ ብሎ እስክስታ የለም። ጊዮርጊስ አንገቱ ሲቆረጥ ደምና ውሃ ወተት ፈሰሰ ብሎ እስክስታ የለም። ያለ ልቅሶ ቃለ ማሕዘኒ ነው ያለ። ስለዚህ ለቃለ እግዚአብሔር ትኩረት ሊሰጠው ይገባል። ህዝቡ እየጠፋ ነው። ወንጌል ሲመጣ እንቅልፋችሁን አትተኙ። በመምህር አምላክ እንዴ ነውር ነው፣ ነውር ነው በጣም። ቤተክርስቲያን እንዴት አድርገን ልንጠብቃት ነው? አሁን እኮ ከፋም በጀም ከእናት አባታችሁ የወረሳችሁትን ሃይማኖት የያዛችሁት የእናንተ ልጆች እንዴት አድርገው ሊይዙት ነው? ሳይስሙ
ቸብቸቦ ቢቀር ጥሩ ነው ብሏል ርዕሰ ሊቃውንት አባታችን አባ ገብረ ኪዳን። ብፁዕ ቅዱስ አቡነ ጳውሎስ በግብፅ በአንድ ወቅት ያስተላለፉትን መልእክቶች እስኪ እናስታውሳችሁ ከትዝታ ማህደር።
ዛሬ መቼ ነው ያለንበት? ዕለት ሁሉ ዛሬ ነው ያለንበት ዕለት በዛሬው ነው። ሁላችሁም በሰላም በፍቅር። ይሄ ደግሞ ነገሌ ነገሊት የሚያሰኝ አይደለም። ሁሉም ነው። ሁሉም የዚህ ባለ ዕዳ ከኔ ጀምሮ፣ እኔ ፓትርያርኩ አይደለሁ፣ ከኔ ጀምሮ ሊቃነ ጳጳሳቱ፣ ፓትርያርኩ ባለ ዕዳ ከሆኑ ሊቃነ ጳጳሳቱም ባለ ዕዳዎች ናቸው። ካህናቱም ባለ ዕዳዎች ናቸው። ሊቃውንቱም ባለ ዕዳዎች ናቸው። እያወቁ የሚያጠፉ። ሁላችንም በእግዚአብሔር ፊት እኩል ነን። ሁላችንም በእግዚአብሔር ፊት ግዴታ አለብን። እገሌ እንዲህ አድርጎ በድሎኝ መቼስ እንዴት አድርጌ፣ አቤት አቤት፣ የሚመለከተው ሰው እኮ ያስቃል ይመስለኛል። አባባላችን፣ አመለካከታችን አቅም ያለን የምንመስል፣ ማድረግ የምንችለው ያለን አቅም ያለን ሰዎች መስለን፣ ልጆች፣ አቅማችን እግዚአብሔር ብቻ ነው። አቅማችን ወደ እግዚአብሔር ፊት መጎንበስ ብቻ ነው። መስገድ ጥሩ ነው፣ ግን መስገድ አይደለም። እኔ የምለው ያለ ልባችን እንዲሰግድ ያስፈልጋል። መልካሙን ነገር ይዞ ወደ እግዚአብሔር ፊት መቅረብ ያስፈልጋል። ወደ ቤተ ክርስቲያን መምጣት የተገባ ነው። ምክንያቱም ትምህርቱ የሚገኘው እዚህ ነው። ከተደመጠ እዚሁ ነው ተለውጠን የምንመለሰው። ነገር ግን ተሸላልመን እዚሁ መጥተን፣ ይቅርታችሁን፣ እኔም ተሸልሜ ነው የመጣሁት። ተሸላልመን እዚሁ በመምጣት እዚሁ እንዴት ከረማችሁ ተባብለን በመውጣታችን አንጸድቅም። የሚገባንን ክብር አናገኝም።
ربي يسوع المسيح يا ابن الله.
ከእኔ ጀምሮ ብሎ ነበረ በአንድ ወቅት ያስተላለፉት መልእክት ደስ የሚያሰኝ ስለነበረ ነው። በረከታቸው በሁላችን ላይ ትደር። የተወዳቸው ቤተሰቦቻችን እንግዲህ የዶንኪ ቲዩብን ሙሉ በሙሉ ነው ማሳያችሁ። ከዛ በፊት የተወሰኑትን ላሳያችሁ።
በመስቀሉ፣ በዳዊቱ፣ በወንጌሉ፣ በታቦቱ ካላመናችሁ፣ በክርስትናችሁ ካልጸናችሁ ምን አደከማችሁ? ኃጢአት ይመጣል በየቤታችሁ።
አፈር ነገር ፍልስፍናው ላድናቸው ተንደላቀቀ ስጋቸው አለ። ውረድና ጥረጋቸው፣ ታሪክ አጥፊ ናቸው። እናቴ ተያቸው አታልቀሸላቸው፣ እነሱም አይሰሙ እኔም አልምራቸው አለ።
ፍልስፍናው ላይ አድናቸው ተንደላቀቀ ስጋቸው። በጣም ያስገርማል። ኢየሱስ ክርስቶስ
ፍጡር አይደለም፣ ስግው ቃል ነው። ሩቅ ብእሲ ሳይሆን ሰው የሆነ አምላክ ነው። ጽንሱ መቼ ነው ያ ጽንስ የተፈጠረው የመጣው የተገኘው? ይኩነኒ ስትል ቃል ከስጋ ጋር ተዋህዶ መከፈልና መዋሃድ at the same time ተከወነ። At the same time ተከወነ። ነፍስና ስጋ ሳይሆን ነፍስም ስጋም አይደል? የሁለቱ ተዋህዶ ውጤት ነኝ እኔ። ስለዚህ እኔ ረቂቅ ነኝ፣ ግዙፍ ነኝ። አይዟችሁ። የድርቅና ብቃት ላይ የደረሰ ሰው ድርቅ ብሎ ማርያምን ታመልካላችሁ ስላለ እናንተ ደንገጥ ማርያምን ታመልካለች ብሎ የሚናገር ሰው በኦርቶዶክስ የተወገዘ ነው። እመቤታችን ክርስቶስን ከመውለዷ በፊት ክርስቶስ ክርስቶስ ተብሎ አለ የለም ነው ያልኳችሁ። በክርስቶስነት አለ፣ በቃልነትስ የእሷ ፈጣሪ ነው አይደለም? አበጥራችሁ ተረዱ ነው አይደለም? በቃልነቱ ከማርያም ቀድሞ ኖሮ ማርያምን የፈጠራት እሱ ነው። ስግው ቃል በመሆን ግን ቅድመ ማርያም የለም። ስግው የሆነው ከማርያም ወዲህ ስለሆነ ማለት ነው። ገብቷችኋል አነጋገሬ? በጥንቃቄ ነው የምንረዳ። ቅድመ ተዋህዶ የሚለውን ያዙ በደንብ። ስንት ሁለት አካል ሁለት ባህሪ የሚኖር ከሆነ እመቤታችን ሳትጸንስ በፊት ማለት ነው ቃል ነበረ ነበረ አልነበረ? ስጋስ የምትጸንሰው ስጋ ሳይጸነስ በፊት ነበረ? እናት የምትጸንሰውን ልጅ ሳትጸንሰው በፊት ኖሮ ነው ስትጸንሰው የሚመጣው? ፎጢኖስ የተባለ መናፍቅ አለ። ፎጢኖስ ምንድን ነው የሚለው? የክርስቶስ ባህሪ ከማርያም በኋላ ነው የተገኘው ይላል። ይሄ ማለት የቃል ባህሪ የወልድ መገኘት ከማርያም ወዲያ ነው ይላል። እሱ የሚለው መለኮቱን ጭምር ነው። እየሰማችሁ ነው አይደለም? መለኮቱ ግን የተገኘው ከማርያም ወዲህ አይደለም። ከማርያም ወዲህ መለኮቱ የሚገኝ ከሆነ ስላሴ የሉም እንደማለት ነው። ምክንያቱም ከወልድ ተለይቶ አብ አይኖርም። ሊቃውንት የደረሱት ከሁሉ ነፋስ ይረቃል፣ ከነፋስ ነፍስ ይረቃል። በፍጥረት አንጻር አድርገው ሲያዩ ከነፍስ ደግሞ መላእክት ይረቃሉ። መላእክት በጣም ረቂቃን ናቸው። አካላዊ ቃል ፈጣሪ ነው አይደለም? እሱ individuated ሆኖ ነበረ ከጥንት ጀምሮ፣ ዘመን የለውም ለሱ። የሚዋሃዳት ስጋ ግን ልክ እመቤታችን ይኩነኒ ባለችበት ቅጽበት፣ በዚያ ቅጽበት ስጋና ነፍስ ይከፈላል።
የክርስቶስ ነገረ ስጋዌው እጅግ ረቂቅና አስደናቂ ነው። በቀጥታ እስኪ ከዶንኪ ቲዩብ የሰማናቸው ነገሮች እናስደምጥ። እንግዲህ በቅድሚያ ደስ የሚያሰኘውን መረጃ ላስደምጣችሁ። በዶንኪ ቲዩብ እግዚአብሔር ፈቅዶ እንግዲህ ያው የቅድስት ማርያም ቤተክርስቲያን፣ የደብረ ጽዮን የቅድስት ማርያም ቤተክርስቲያንን 49 ዓመታት መቅደስ አጥታ የነበረችቷን ቤተክርስቲያን 1 ሚሊዮን ፓውንድ ነበር የሚፈለግ የነበረው። ታዲያ 1,249,000 ፓውንድ ተሰባስቧል። በጣም በጣም ደስ ያሰኛል። ደስታችሁን ግለጹልኝ። እኔ በኢትዮጵያ አቆጣጠር እንግዲህ ወደ ሌሊት 7 ሰዓት ተኩል አካባቢ ነው ይህንን መረጃ ያየሁት እና በጣም ነበር በቃ ደስ ብሎኝ እግዚአብሔርን አመስግኜ ነበር የተኛሁት እና እናንተም ደስታችሁን ግለጡልኝ። 1,249,000 ፓውንድ ነው የተሰባሰበው። እግዚአብሔር ይመስገን ለአንድ ሳምንት ነበረ ቆይታው፣ ተሳክቷል። ግን በዛውም ደግሞ እሸቱ መለሰ የሀዘን ዜናውን አስተላልፏል።
እንዲያሁኑ ሰው በቀላሉ ነው የሚሰበረው። በነገራችን ላይ አታቅም ስትለው ራሱ አታቅም መባልን ፈርቶ ብቻ የምታምን ከሆነ አታቅም ማለት ነው ይሉታል። ለምሳሌ አሁን በአሁኑ ዘመን ማለት በነገራችን ላይ የአሁኑ ሰው በጣም ምቾት ወዳጅ ነው እና ከመሆኑ የተነሳ ምናባዊ የሆነ ምቾት አለው የራሱ፣ በጣም ideal too ideal ነው እና በዛ ideality ነው ሰይጣን የሚሰራው። በነገራችን ላይ አሁን በዚህ ዘመን የሚሰራው በዚያ ነው እና ብዙ ሰው ከእምነት ወጥቷል። ይሄ አሁን በአሁኑ ጊዜ በጣም የምናየው ነው። ትላንት የክርስትና ሀገር የክርስቲያኖች ሀገር የነበረ አሁን በጣም ብዙ ሰው የምታየው ነው። አሁን የዘመናችን ጾታን መቀየር ይዘህ ይሄ ሌላው ምን ያለው ማህበራዊ ስሪት ነው፣ social construct ነው ጾታ ብሎ እስከ መሄድ ድረስ ማለት ነው። እና ዓለም በሙሉ እየተጨነቀ ነው ያለ። አሁን ያለው እንደውም ከእምነት መውጣት በጣም የሚያስፈራው እንደሚያምን እያሰበ ከእምነት ውጭ የሆነው ደግሞ የበለጠ አስፈሪ ነው።
ሐሳዊ መሲህ የሚባለው እንግዲህ ሰው ነው ወይስ የሆነ አውሬ፣ ትልቅ አውሬ ነው?
ሰው ነው። በጣም ጥሩ ጥያቄ ነው የጠየቀኝ። በነገራችን ላይ ያለ ጥርጥር ሰው ነው። ለዛ ነው የኛ ትርጉም 666 የሚለውን 666 የሰው የወንድ ልጅ የትልልቅ ጅማቶቹ የ tissue ቁጥር 666 ነው። ወንድ ነው ማለት ነው ከሰው።
ወንድ ነው። ሐሳዊ መሲህ የሚለው ቃል ራሱ በጣም አመልካች ነው። መሲሁ ማለት ክርስቶስ ነው። ክርስቶስን እኔ ነኝ ብሎ የሚመጣ ወንድ የሆነ የሰው ልጅ ማለት ነው። በቃ በትክክል።
በነገራችን ላይ የጽርሐ ጽዮን ቅድስት ማርያም ቤተክርስቲያን አንደኛ ቤተ መቅደሷን ጨርሶ ታቦት ማስገባት፣ ሁለተኛ ደግሞ የሰንበት ትምህርት ቤት፣ የጸበል ቤት፣ የክርስትና ቤት እና የሰበካ ጉባኤ ቢሮ የምትሆን ከጀርባ አለች።
እውነት ነው።
So ሁለቱ ፕሮጀክቶች አንድ ላይ 1.5 ሚሊዮን ነው የሚፈልጉት። ቤተ መቅደሱን ግን ስራ ለማስጀመር 1 ሚሊዮኑ በጣም ከበቂ በላይ ነው። So 1.5 ነው እነሱ የሚያስፈልጋቸው በትክክል። እኛ 1 ሚሊዮን ነው በዚህ እቅዳችን። So ብሩ ቢያልፍ ከ1 ሚሊዮን ክፉ አይደለም፣ ችግር የለውም።
አይደለም፣
ማስገባት ትችላላችሁ። ያሰባችሁትን አትተዉት። አቅም እኛ እናንተን ላለማስጨነቅ ብለን ነው እንጂ 1 ሚሊዮን ያልነው በአጠቃላይ ይበቃል ማለት አይደለም። ግን በ1 ሚሊዮኑ ፓውንድ ግን ሰኔ 21 ቀን የእመቤታችን የቅድስት ድንግል ማርያም ታቦት በዛ ቤተ መቅደስ ገብቶ ቅዳሴ ቤቱ ለማክበር የሚያስችል በቂ ገንዘብ ነው፣ ከበቂ በላይ ነው እና በዚህ ደስ ሊለን ይገባል። እንደተሳካ ነው የሚሰማኝ።
ድጋሚ ያው ድጋሚ እየሰቀልነው ነው ኢየሱስ ክርስቶስ። 49 ዓመት ታቦቷ ሳትሆን የተንከራተተችው ኢየሱስ ክርስቶስ ነው ማረፊያ አጥቶ የተንከራተተው። የኛ ልብ አላሳርፍ ብሎት ማለት ነው። ይመስለናል እኛ ሳምንት ቀያይረን መተን ስላስቀደስን እጣኑ የሚያርግ እግዚአብሔር የሚቀበል የሚደሰት ይመስለናል። ግን አይደለም። እሱን ከሰማይ ያወረደው እኮ ከ99 ከ100 መላእክት አንዱ ሲጎልበት ነው። አንዱ ሲጎል ነው ከሰማይ የወረደው። ማለት 10 መልአክ ወድቆበት አይደለም። አንድ መልአክ፣ አንድ ሰው ከቤተ ክርስቲያን ሲርቅ እግዚአብሔር ያመዋል። አንድ ሰው ከቤተ ክርስቲያን ሲቀር እግዚአብሔር ያመዋል። አንዱን አዳምን ፍለጋ ነው ምራቅ የተተፋበት፣ የተገረፈው፣ የተሰቀለው፣ እዚህ የመጣው። እኛ ግን ምንም አይመስለንም። በቃ ሰውን ከምታሰናክል ድንጋይ በአንገት ታስሮ በባህር ብትጣል ይሻላል ይላል። በእኛ ምክንያት ከቤተ ክርስቲያን የቀሩ በጣም ብዙ ሰዎች አሉ። ማለት ዝም ብሎ በቃ በራሳችን ፎርሙላ ማምለክ ነው የምንፈልገው። እኛ በራሳችን መጽሐፍ ቅዱስ ልንጽፍ ምንም አልቀረንም። ግን ይሰማናል አይደል? ስናስቀድስ ስንቆርብ በቃ ልክ ነዋ። እና እኔ ምንም ማለት አልችልም። ለንደንና አካባቢው ያላችሁ ምዕመናን የንስሐ አባቶቻችሁን እያለቀሳችሁ ለምኗቸው ዛሬ። በዚህ አጋጣሚ እዚህ ጋር የመጣሁት አንድ መልእክት ለማስተላለፍ ፈልጌ ነው። እንግዲህ ይሰማል አይደል? እሺ። በመላው ዓለም ላላችሁ ሰዎች በሙሉ እንኳን ደስ ያላችሁ። ልፋታችሁ ፍሬ አፍርቷል። የሰጣችሁት ገንዘብ፣ የሰጣችሁት ስጦታ የቺን ቤተክርስቲያን ግንባታዋን በተወሰነ መልኩ ጨርሳ ታቦቷን ለማስገባትና አንዳንድ ነገሮችንም ለመስራት በሚያግዛት ደረጃ ገንዘቡ ተሰብስቧል። በጣም ጥሩ ነው። በጣም ጥሩ ነው። ደስ ይላል። ለሁላችንም ትልቅ የነፍስ ዋጋ አግኝተናል። ግን ደስታችንን ሙሉ እንዳይሆን የሚያደርጉ ነገሮች ደግሞ አሉ። እኔ እዚህ ከመጣሁበት ጊዜ ጀምሮ ስሰማ የነበርኩት ነገር አለ። የተለያየ ነገር ስሰማ ነው የከረምኩት። ያ ደግሞ ለኛ ማለት የቤተክርስቲያን አገልጋይ ላልሆንን ሰዎች፣ ቤተክርስቲያንን ከርቀት ለምናቃት ለምእመናን በጣም ልብ የሚነካና የሚያስከፋ ነው። የሚያስከፋ ነው ማለት አንዳንድ ጊዜ ሰሞኑን ተደጋግሞ እንደተባለው ነው። የፈለገ በወርቅ የተንቆጠቆጠ ቤተ መቅደስ ቢታነጽ በውስጡ ሰላምና ፍቅር ከሌለ፣ እግዚአብሔር በሚፈልገው መልክ ካልተመለከበት አይወደውም፣ አይቀበለውም። እና ያ ነገር በጣም እያሳሰበኝ ነው የከረምኩት። አሁን እኔ ለእነ መላከ ጽዮን ደስ ብሎኛል፣ ለራሴ ግን ደስ አላለኝም። ይሄ ሁሉ ብር ተሰበሰበ ምናምን፣ ግን ቅድም እንዳልነው ሰሞኑን እንዳልነው ነው። እዚህ ለንደን ላይ የተለያዩ ነገሮች እንሰማለን። በየሀገሩ አለ፣ ሌላውም ዓለም አለ። እዚህ ግን ስመጣ በቅርበት feel ስላረኩት ይሄንን ሳልናገረው ብሄድ እድሜ ልኬን የሚቆጨኝ ይመስለኛል። So ምንድነው ለማለት የፈለግኩት፣ እዚህ ሀገር ያላችሁ ምዕመናን እንዳየነው ከሆነ ለቤተ ክርስቲያን ስጋችሁንና አጥንታችሁን የምትሰጡ ሰዎች እንደሆናችሁ አረጋግጫለሁ። በገንዘቡ ብቻ አይደለም፣ የማየው ነገር አለ። እዚህ እስከ ሌሊቱ 9 ሰዓት ቤታቸውን ጥለው፣ ልጆቻቸውን ጥለው፣ ትዳራቸውን ጥለው ከኛ ጋር እኛን ለመመገብ እስከ 9 ሰዓት አምሽተው ጠዋት ደግሞ እንደገና ይመጣሉ፣ early ይመጣሉ። እኛ እዚህ ሆነን ሄደው ልብሳችንን አጥበው ክፍሉን አጽድተው በጣም ብዙ ነገር ማለት ነው። ሰንበት ተማሪዎቹ፣ ሹፌሮቹ፣ ስልክ የሚያነሱት ሰዎች በጣም ዋጋ እየከፈሉ ነው። በቃ ስጋና አጥንታቸው እየተገበረ ነው ለቤተ ክርስቲያን። ግን still ደግሞ ከተማዋ ላይ መከፋፈል እንዳለ መለያየት እንዳለ እሰማለሁ። ይሄ ነገር ያማል፣ በጣም በጣም ያማል። ማለት ድጋሚ ያው ድጋሚ እየሰቀልነው ነው ኢየሱስ ክርስቶስ። 49 ዓመት ታቦቷ ሳትሆን የተንከራተተችው ኢየሱስ ክርስቶስ ነው ማረፊያ አጥቶ የተንከራተተው። የእኛ ልብ አላሳርፍ ብሎት ማለት ነው። ይመስለናል እኛ ሳምንት ቀያይረን መተን ስላስቀደስን እጣኑ የሚያርግ እግዚአብሔር የሚቀበል የሚደሰት ይመስለናል። ግን አይደለም። እሱን ከሰማይ ያወረደው እኮ ከ99 ከ100 መላእክት አንዱ ሲጎልበት ነው። አንዱ ሲጎል ነው ከሰማይ የወረደው። ማለት 10 መልአክ ወድቆበት አይደለም። አንድ መልአክ፣ አንድ ሰው ከቤተ ክርስቲያን ሲርቅ እግዚአብሔር ያመዋል። አንድ ሰው ከቤተ ክርስቲያን ሲቀር እግዚአብሔር ያመዋል። አንዱን አዳምን ፍለጋ ነው ምራቅ የተተፋበት፣ የተገረፈው፣ የተሰቀለው፣ እዚህ የመጣው። እኛ ግን ምንም አይመስለንም። በቃ ሰው ከቤተ ክርስቲያን ሲለይ፣ ሃይማኖት ሲቀይር፣ ከቤተ ክርስቲያን ሲቀር ምንም አይመስለንም። ግን መጽሐፍ ቅዱስ ሰውን ከምታሰናክል ድንጋይ በአንገት ታስሮ በባህር ብትጣል ይሻላል ይላል። በእኛ ምክንያት ከቤተ ክርስቲያን የቀሩ በጣም ብዙ ሰዎች አሉ። ማለት ዝም ብሎ በቃ በራሳችን ፎርሙላ ማምለክ ነው የምንፈልገው። እኛ በራሳችን መጽሐፍ ቅዱስ ልንጽፍ ምንም አልቀረንም። እኛ በምንፈልገው ይሰማናል። በቃ ተለያይተን ተከፋፍለን ግን ይሰማናል አይደል? ስናስቀድስ ስንቆርብ በቃ ልክ ነዋ። እኛ ተከፋፍለን፣ እኛ ተጣልተን፣ እኛ እንዴ ስሰማ ለፍርድ ቤት የወጣው ገንዘብ አንድ ቤተክርስቲያን ይገዛል አሉ። የማ ገንዘብ ነው ያ ገንዘብ? ለቤተሰብ የሚላክ ገንዘብ አልነበረም ያ ገንዘብ? ደም ተተፍቶ የተገኘ ገንዘብ አይደለም። ለእግዚአብሔር አንድ ቤተክርስቲያን ገጠር ላይ ዕጣን አይገዛም፣ አንድ ካህን አያለብስም። ለእልህ እንዴት ሚሊዮን ዶላር ይከፈላል? ለ ego እንዴት፣ ለትዕቢት እንዴት ሚሊዮን ዶላር ይከፈላል? ይህንን ሚሊዮን ለማግኘት እኛ እንዴት ሆነን ያመጣ ነው? አሁን ነገ ይህንንስ ተከፋፍላችሁ ብትካሰሱበት እንዴት ከአረብ ሀገር ከስንት መከራ ላይ ሰው ገንዘብ ሰጥቶን የድሃ ገንዘብ መካሰሻ ይሆናል መዳኛ መሆን ሲገባው። እና እኔ ምንም ማለት አልችልም። ለንደንና አካባቢው ያላችሁ ምዕመናን የንስሐ አባቶቻችሁን እያለቀሳችሁ ለምኗቸው። ዛሬ በቃ ታረቁ በሏቸው። እነሱ እናንተ ማስታረቅ ካልቻሉ እናንተ እነሱን አስታርቋቸው። ታረቁ በቃ ከዚህ በኋላ እኛ ተለያይተን መዘመር አንፈልግም። ተለያይተን መቁረብ አንፈልግም። የአንድነት አምላክ ነው የምናመልከው አይደል? የአንድነት የፍቅር አምላክ ነው አይደል የምናመልከው? እና እኛ ቅዳሜ ቆርበን እነዛ ቅዳሜ የሚቆርቡት ለምንድን ነው? እነዛ ቅዳሜ ቆርቦ እኛ ቅዳሜ ምንድነን ማለት ምን አይነት ክርስትና ነው? ላለመተያየት ነው ቅዳሜ። እና ዛሬ ለአባቶቻችሁ ደውሉላቸው፣ አልቅሱ፣ አልቅሱ፣ መጀመሪያ አልቅሱ። እግዚአብሔር ይቅር ይበለን ሁላችንም። የኃጢአታችን ብዛት ነው በአደባባይ እንደዚህ በዓለም መድረክ ያዋረድ። እና ለአባቶቻችሁ ደውሉላቸው። የለንደን ምዕመናን፣ የደብረ ጽዮን ምዕመናን ለአባቶቻችሁ ደውሉና አልቅሱ። እናንተንም ይቅር በሉን በሏቸው፣ እነሱንም ይቅር በሏቸው፣ ታረቁ በሏቸው። የሚታረቁ ከሆነ ያው ቀሲስ ደጀኔንና ዲያቆን ብርሃኑ አድማስን በእግዚአብሔር ስም ቃል አስገባለሁ። መተን ፕሮግራም ያዙልንና እኛም ተገኝተን መታረቃችሁን፣ አንድ መሆናችሁን፣ ለዓለም ምሳሌ መሆናችሁን ለዓለም ሕዝብ እናሳያለን። እንደገና በቡድን ሰው ተከትላችሁ አትሂዱ። እኔ የምነግራችሁ ነገር ሰው አትከተሉ። በቃ ክርስቶስ የፍቅር አምላክ ነው። ካልታረቁ እኔ የዚህ ሀገር ነዋሪ ብሆን እርስ በርሱ የተከፈለ ቤተክርስቲያን ሄጄ አላስቀድስም። ይቅርታ አድርጉልኝና አንድ የሆኑበት 5 ሰዓት ነድቼ አንድ የሆነ ቤተክርስቲያን ሄጄ አስቀድሳለሁ ወይ ባላስቀድስ ይሻለኛል።
እግዚአብሔር ይህንን መድረክ ያዘጋጀው፣ እግዚአብሔር ይህንን መድረክ ያመቻቸው ገንዘብ እንድንሰበስብ አይደለም፣ እውነት ለመናገር። ምክንያቱም የሰበሰብነውን ያህል ገንዘብ ላልተገባ ነገር አጥፍተነዋል፣ ላልተገባ ነገር አውለነዋል። አይደለም አንድ መቅደስ 10 20 መቅደስ መስራት የሚችል ህዝብ አለ በለንደን ብቻ፣ ሌላ ዓለም ማንም ሰው ሳያግዘን ማለት ነው። ገንዘቡ አልጠፋም፣ ሊቃውንቱ አልጠፉም፣ ካህናቱ አልጠፉም፣ አብያተ ክርስቲያናቱ አልጠፋም። ሁሉን ነገር ማድረግ እንችላለን። ግን አንዲት ነገር ጎደለችን። እሷ ምንድን ነች? አቤት ፍቅር። አንድ ነገር ልንገራችሁ፣ የመጨረሻ መልእክቴ ነው። በትዕቢት የምንቀጥል ከሆነ፣ በእልከኝነት የምንቀጥል ከሆነ፣ በመከፋፈል የምንቀጥል ከሆነ፣ አንተ ትብስ አንቺ ትብስ ተባብለን ካሁን በኋላ የማንኖር ከሆነ ለዚህ ህዝብ መዳን ከሌላ ስፍራ ይሆንለታል። እውነቴን ነው የምላችሁ። ይሄንን ህዝብ አንድ የሚያደርግ ትውልድ ይመጣል። እኛ እናልፋለን። ግን እኛ ከማለፋችን በፊት ስማችን ለያዩአቸው፣ ከፋፈሏቸው፣ በታተኗቸው፣ ተጋሯቸው የሚባል ሳይሆን አንድ አደረጓቸው ተብለን ብናልፍ ይሻለናል። እውነቴን ነው የምላችሁ። እግዚአብሔር እንደዛ እንድንሆን ይርዳን። እግዚአብሔር አንድ ያድርገን።
በራሳችን ፎርሙላ ማምለክ ነው የቀረን፣ የራሳችንን መጽሐፍ ቅዱስ ልንጽፍ ምንም አልቀረንም ብለዋል። እንግዲህ በቀጥታ እንግዲህ ያው ከለንደን ደብረ ጽዮን ያስተላለፈው መልእክት ከርዕሰ አድባራት ለንደን ቅድስት ማርያም ቤተክርስቲያን ጋር በተገናኘ ነው እና ጽዮን ማርያም ጋር በተገናኘ ነው። እዛው ለንደን ላይ ነው የምትገኘው። ብዙ ነገሮች አሉባት፣ ማለት ያለመስማማቶች አሉባት፣ ያለመግባባቶች አሉባት። የምታውቁ ታውቃላችሁ። እንግዲህ ጥልቅ እውቀት ባይኖረኝም ማለት ነው። ግን የእሸቱ መለሰ በዛ ሆኖ የሰማውን ነገር ነው ያስተጋባው። ብዙ ዓመታትን በዛ ያለፉ ደግሞ እንዴት ሊኖሩ እንደሚችሉ ማሰብ ነው። ግን እግዚአብሔር በየትኛው ቤተ መቅደስ ነው የሚከብረው? የሚታጠነው ማዕጠንትስ በእውነት እግዚአብሔር ይቀበለዋልን? የሚቀደሰውንስ ቅዳሴ፣ የተፈተተውንስ ሥጋ ወደም? እርግጥ ንጹሕ ሆኖ ለመጣው ምዕመን እግዚአብሔር ቅቡልነት እንዲሰጠው ያደርጋል። ግን ከዛ ውጪ አሚቆ አቂሞ እልህ ተጋብቶ ፍቅር አጥፍቶ በቤተ መቅደስ ገብቶስ የሚቀድሰውስ ካህን በእውነት የእግዚአብሔር ካህን ነውን? ምዕመኑስ በእውነት የእግዚአብሔር ምዕመን ነውን? ከእሸቱ የተረዳሁት እሱን ነው። እግዚአብሔር የሚቀበለውን ይቀበላል። እኛ ግን ልባችን ንጹሕ እናድርግ፣ ንጹሕ እናድርግ። በዛ ያላችሁ ምናልባት ይህንን መረጃ የሰማችሁ ወንድሞች እህቶቼ፣ ፍቅርን አንግሰን እግዚአብሔርን አስቀድመን እግዚአብሔርን ብቻ እያሰብን እንጓዝ። ፍቅር ይንገስ፣ እግዚአብሔር ይቅደም። ከእግዚአብሔር ጋር አብረን እንጓዝ። ይህን እናድርግ። በእውነት ያስተጋባ ስሜት ነው። ብዙ ባወራ ደስ ባለኝ፣ ብዙውን ስለገለጠው ግን ምንም አልናገርም። እና አስቀድሞ ብርሃናተ ዓለም ቅዱስ ጳውሎስም በቆሮንቶስ መልእክቱ አስቀምጦልናል አይደለ? ፍቅር ከሌለኝ እንደሚንሿሿ ጸናጽል ነኝ ብሏል። ተራራን የማፍለስ አቅም ቢኖረኝ፣ ተአምራትን ባደርግ፣ እንደ መላእክት ብዘምር፣ ሙት እንኳን ባስነሳ፣ በእምነቴ የሰማዕትነትን ጥግ እንኳን ብደርስ የሚሉ ሀሳቦችን ቅዱስ ጳውሎስ በመልእክቱ አስቀምጦልናል። ፍቅር ከሌለን ከንቱ ነን። እምነት፣ ተስፋ፣ ፍቅር ይጸናሉ፣ ፍቅር ግን ከሁሉ ትበልጣለች ይላል። እግዚአብሔር ፍቅር ነው። ፍቅር እግዚአብሔር ነው። እግዚአብሔር ፍቅር የአምላክን ልጅ ከዙፋኑ ሳቦ እስከ ሞትም አደረሰው። ይህንን ያህል መውደድ እንደምን ያለ ነው? ይህንን ያህል ማፍቀር እንደምን ያለ ነው? በመጽሐፈ ቅዳሴያችን ያለ እኮ ፍቅር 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 ነው ወሬ ሁሉ። እርስ በርሳችሁ የትኛው ሕግ ትበልጣለች ብሎ ክርስቶስን ጠይቁ፣ ከሁሉ በላይ እርስ በርሳችሁ ተዋደዱ ይላል። አይታችኋል። በእግዚአብሔር ዘንድ መወደድ የሚያሰጠው ትልቅ ዋጋም ያለው እርስ በርስ መዋደድ ነው፣ መፋቀር ነው። ደግሞ በቤተ መቅደሱ ደግሞ ሲሆን አስቡት እና እስቲ እንዳው ከራሳችን ጋር እናውራ። ያው ሰው ነን፣ መሞታችን አይቀርም። ይሄ ትውልድ ያልፋል። ምንድን ነው ያተረፍነው የሚለው ነገር ከራሳችሁ ጋር አውሩ። የመጨረሻው መልእክት እንካል።
ዱባ አትሁኑ። እሺ፣ እኛ እኮ እንደው ብዙ የሚጣል ያለን እንደ ዱባ ታውቃላችሁ። በቤተ ክርስቲያን ስርዓት ዱባ ለቤተ ክርስቲያን ስለት አይገባም። አይገርማችሁ? ዱባ ለቤተ ክርስቲያን አያምጡ ይላል። ለምን? ዱባ ብዙ የሚጣል አለው። አያችሁ፣ የሚጣል ነገር የሚበዛባቸው ሰዎች ቤተክርስቲያን አይግቡ ማለት ነው። ነውር ነው። የጅል ስብስብ ነው። የምሬን ነው። እንዲሁ እኮ ይገርማል። እንዲሁ ምን ይሻላቸዋል? እንዲሁ ድንቁርና እንዲሁ ነውር ነው። ድንቁርና እንዲሁ ጥበብ ቤቷን ሰራች እንደተባለ ጥበብ ድንቁርና ቤቷን ሰራች፣ ሰባት ምሰሶም አቆመች ያስብላል። እነዚህ አይድረስ እኮ ነው እናንተ። ደንቆሮና እንትን አሉ እንዴ ብልህና ጅል ተከራክረው አሉ፣ ጅል አሸነፋሉ። ምን ብሎ ሲባል እምቢ ብሎ። እንዲሁ እኮ እንዲሁ ይገርማችኋል እኮ። እንደዚህ እንደዚህ ነው። ምንድን ነው የሚለው? እምቢ። እንደዚህ እንደዚህ ነው። መልሱ ምንድን ነው? አይደለም። እንዴት ብሎ አይደለም ይባላል? እስቲ አሁን እኔ ብድግ ብዬ እኔ specialist ዶክተር ነኝ ብል ምን ትላላችሁ? ይሄ መነኩሴ ያበደ አትሉም? አትሉም? እንደዚህ እኮ ነው የሁላችሁ። ሙያ ያለው ነው፣ ባለሙያውን ነው የምትጠራ። አንዲት ሙያይ ብድግ ብለው የኔታ አቤት፣ እንዲሁ እኔ በህልሜ ታቦት ተሸክሜ ሰው እያጠኑ ህልም አይቼ፣ አይ እሟይ እንዲሁ ያቅምሽን አለሚ እንዲሁ ከሆነም እኔ ታቦት ተሸክሜ እንዲሁ አንቺ ብታጠኝ ይችላል። እንዲሁ ባይሆን ያም አይሆንም እኮ እንዲሁ ያም አይሆንም። እንዲሁ በየት አልፎ ባይቲ ሀሊፈኪ ድጓታ ምሄረኪ አለ። እንዲሁ ነውር እኮ ነው። መጠን አለው ነው። እናንተ ምን አለባችሁ? አይበርዳችሁ፣ አይሞቃችሁ። እናንተ ኳስ ነው የሚደንቃችሁ፣ ተጃጅላችሁ ያለቃችሁ ሰዎች። ሴቶቹ እያወሩ ይሰማሉ አይደል? ታውቃላችሁ። ብዙ ጊዜ የሴቶች ማህበር ወግ ይበዛዋል፣ ግን እያወጉ ይሰማሉ። የሚያስገርማችሁ ነገር እኔ ይገርመኛል። እያወሩ የሚሰሙ ሴቶች ናቸው እና multitask የሚሸከሙ ጎበዞች ናቸው። እውነት ሐሰት? አዎ፣ በጣም ጥሩ ነው። እሺ፣ ለምንድን ነው እያወሩ እንዲሰሙ አድርጎ የፈጠራቸው ብዬ ሳስበው ሳስበው እኔ ብዙ ልጅ ቢንጫጫባቸው የሁሉንም መንጫጫት እሱ ደግሞ ቃል ተብሎ ተጽፏል። እንዲህ ብሎ የተጻፈው ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ማይነቅዝ እንጨት፣ እንግዲህ እናቱ ታቦት ናት። በታቦቱ ውስጥ የእግዚአብሔር ቃል አለ። ክርስቶስ ደግሞ ቃል ነው። በቀዳማዊ ሕልውናው ቃል ይባላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ብሎ ቁጥር 14 ላይ ቃል ስጋ ኮነ እንዳለ ክርስቶስ ቃል ይባላል። ቃል ይባላል። ስለዚህ በታቦት ውስጥ ቃል አኑርበት ማለት በታቦት በድንግል ማርያም ማህፀን ቃል ወልድ አድሮ ስጋ ነፍሶ ስግው ቃል ክርስቶስ ሆነ፣ በተዋሕዶ ራሱን ገለጠ ማለት ነው። ስለዚህ እመቤታችን ታቦት ናት። ክርስቶስ ምን ይሆናል? ቃል ይሆናል። እንደዚያ ከሆነ ቃሉ የሚገባበትን ታቦት የማይነቅዝ እንጨት ይሁን ማለት ድንግል ማርያም እግዚአብሔር የሚያድርባት ስለሆነች የእሷ አካል እርግማን የሌለበት ነው ማለት ነው። የማይነቅዝ እንጨት ነው። መንቀዝ ማለት ብሌት ማለት እርጅና ማለት ምን ማለት ነው? ኃጢአት፣ እርግማን ማለት ነው። ቅዱስ ጳውሎስ ይቅርታ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ እነሆ በክርስቶስ ሁሉ አዲስ ሆኗል፣ አሮጌው አልፏል ብሏል። አሰስሉ ብሁአ ብሉየ፣ አሮጌውን እርሾ አስወግዱት፣ ከመትኩኑ ለሐዲስ ሐሪጽ፣ ለአዲሱ እርሾ ለክርስቶስ ትዘጋጁ ዘንድ አሮጌውን እርሾ አስወግዱ። እስመ ተሰቅለ በፋሲካነ ክርስቶስ፣ ፋሲካችን ክርስቶስ፣ አንድም በፋሲካችን ክርስቶስ፣ በፋሲካችን ዕለት ፋሲካችን መሻገሪያችን ክርስቶስ ታርዷልና ይላል ቆሮንቶስ 5 ላይ ሲናገር። አሮጌውን እርሾ አስወግዱ። ስለዚህ አሮጌ ማለት ኃጢአት ማለት ነው። አሮጌ መንቀዝ ማርጀት ማለት ኃጢአት ማለት ነው። እርግማን ማለት ነው። ሞት ማለት ነው። ከማይነቅዝ እንጨት ታቦቱን ስራው ማለት ድንግል ማርያም መጀመሪያም ኃጢአት ሳይኖርባት ነው ያዘጋጃት፣ እርግማን አልነበረባትም። ከሴቶች ተለይቶሽ አንቺ የተባረክሽ ነሽ ያላት ለዚህ ነበር። ሉቃስ ወንጌል ምዕራፍ 1 ላይ እንግዲያ ምድር ሁሉ የተረገመ ነው፣ እመቤታችን ግን ለይቶ የተባረክሽ ነሽ አላት። ከወንዶች ሳይል ከሴቶች አለ። ለምንድን ነው? እርግማን የመጣ በሴት ነበረ። በሴት ስለነበረ ሴቲቱ ዓለምን ሁሉ የምትወክል ናት። ከሴቶች ተለይቶሽ አንቺ የተባረክሽ ነሽ ሲል ከሰው ዘር በአጠቃላይ ተለይተሽ የተባረክሽ ነሽ ነው። ከማይነቅዝ እንጨት ማለት ይሄ ነው። በወርቅ ለብጠው ምንድን ነው ነው? በወርቅ ለብጠው ማለት ምን ማለት ነው? ልብ ብላችሁ ስሙ የእግዚአብሔር ቤተሰቦች። መጀመሪያ ከማይነቅዝ እንጨት ስራው ማለት እንጨቱ መጀመሪያ በተፈጥሮ ይሄ ሁሉ ታቦቱ ረጅም ዘመን ሲቀመጥ እንዳይነቅዝ ነው። ከማይነቅዝ እንጨት ስራው አለው፣ እንዳይፈርስ ነው።
ይሄ ማለት ምን ማለት ነው? ድንግል ማርያም መጀመሪያ አካሏ የአዳም ሸክም የሌለበት እርግማን የሌለበት አድርጎ እግዚአብሔር አዘጋጀው። እንዴት ይሆናል? በእግዚአብሔር ኃይል ይሆናል። ታምር ነው የእሷ ነገር። ከማይነቅዝ እንጨት በወርቅ ለብጠው ማለት ደግሞ ወርቅ የተባለ አንድኛውን ከማይነቅዝ እንጨት ተፈጥሮ ተሰርቶ ደግሞ ወርቅ ሲለበጥበት ታቦቱ ለብዙ ዘመን የሚኖር ይሆናል ማለት ነው። ወርቅ የተባለ የእመቤታችን ንጽህናዋና ቅድስናዋ ነው። የሰራችው ንጽህና ነው። ወርቁ በተፈጥሮ ብቻ አይደለም የሚጠበቀው። ወርቅ እንጨቱ የማይነቅዝ እንጨት ብቻ መሆን አይበቃውም፣ ወርቅ ጨምርበት። ድንግል ማርያምም መመረጧ ብቻ አይደለም ያስከበራት፣ መመረጧን ተጠቅማ ንጽህና መጨመሯ ነው፣ ራሷ መስራቷ ነው። መመረጥን መጠበቅ እንጂ መመረጥ አያስደንቅም። መምረጥማ የእግዚአብሔር ነው። መምረጥ የእግዚአብሔር ነው። አሁን አንዳንዶቹ ምን ይላሉ? እመቤታችን እኮ እንዲህ እንዲህ ብለን ስናከብራት ማርያም ምን ታደርግ ኖሯል? ሲመርጣት አልመረጥም ልትል ነው? እሷ ባትኖርም እኮ ሌላ ሴት የመምረጥ እድል አለው እግዚአብሔር። እግዚአብሔር ምን ይሳነዋል ይላል። እንዴ የእሷ ነፃ ፈቃድስ? ነፃ ፈቃድ ያላት ፍጡር እኮ ናት። እንጨት ናት እንዴ? ዝም ብሎ አስገድዶ ይመርጣታል? አይመርጣትም። ነፃ ፈቃድ አላት። እግዚአብሔር ስለጠበቃት ነው የምንል ከሆነ፣ እንደዚያ ከሆነ አዳምና ሔዋንም የበደሉ እግዚአብሔር ስላልጠበቃቸው ነው ብለን መልስ ማዘጋጀት እንችላለን። ይሄ ደግሞ እግዚአብሔርም ያ ማለት ለአዳምና ለሔዋን ተጠያቂው እግዚአብሔር ይሆናል። ድንግል ማርያም ንጹሕ የሆነችው እግዚአብሔር ስለጠበቃት ብቻ ከሆነ አዳምና ሔዋንም የወደቁ እግዚአብሔር ስላልጠበቃቸው ነው ማለት ነው። እንደዚያ ከሆነ ደግሞ በሔዋንና በአዳም አዳልቶባቸዋል ማለት ነው እግዚአብሔር። እግዚአብሔር ደግሞ ባህሪው እንደዚህ አይደለም። ፈታሒ በጽድቅ ኮናኔ በርትዕ ነው። በእውነት የሚፈርድ ነው። ኮናኔ በርትዕ እውነት የሚፈርድ ነው። ፍርድ አይገመድልም። ያ ማለት እኔም ቢሆን የምበድለው እግዚአብሔር ስላልጠበቀኝ ነው ማለት ነው። እንደዚያ ከሆነ ደግሞ ለኃጢአቴ ተጠያቂ ሊያደርገኝ አይገባም ማለት ነው። እመቤታችን ብቻ ከጠበቀ ሔዋንንስ ለምን እንዳትበድል አይጠብቃትም? እግዚአብሔር የማንንም ነፃ ፈቃድ አይሻማም። የድንግል ማርያምንም ነፃ ፈቃድ ያከብራል። የመበደል መብት አይነፍጋትም፣ እንዳትሳሳት አይከለክላትም። እሷ መጠበቋን መመረጧን አጽንታ በጠበቀች ንጹሕ ሁና በጸናች መጠን እግዚአብሔርም በእጁ እየደገፈ ጠበቃት። የመጀመሪያውን እሱ ባርኮ ሰጣት። አካሏን ከማይነቅዝ እንጨት፣ እንጨቱ አለመንቀዙ በተፈጥሮ የተገኘ ነው። እግዚአብሔር ያን እንዲያርጎ የፈጠረው። ድንግል ማርያም እርግማን የሌለባት መሆኗ በእግዚአብሔር እጅ ነው። በወርቅ መለበጥ ግን የሰው ነው። ንጽሕና ጨምሮ መኖር ግን የእሷ ነው። እስመ ኀረያ እግዚአብሔር ይላሉ ሊቃውንቱ። እግዚአብሔር መረጣት ይሉና ቢመርጣትማ ምን ይደንቃል? እንድትመረጡና ብትገኝ ነው እንጂ ይላሉ። እንድትመረጡና ተገኘች። ምርጫዋን ደግሞ አጸንታ ያዘች። ቅዱስ ጳውሎስ መመረጣችሁን ታጸኑ ዘንድ ከፊት ይልቅ አሁን ትጉ ያለን ለዚህ ነው። ስለዚህ እመቤታችን በወርቅ የተለበጠች ታቦት ናት። እስኪ በሉ በወርቅ የተለበጠች በሉ። የማይነቅዝ የሚለው ትርጉሙ ምንድን ነው? አይ እናቶች እንደው ምዕመናን እንደው ደጋግ ናችሁ እኮ እናንተ። የማይነቅዝ የሚለው ምንድን ነው ትርጉሙ? ለእመቤታችን ሲሆን ኃጢአት የሌለባት ነው። እርግማን የሌለባት። እስኪ እርግማን የሌለባት በሉ። ወይም የአዳም ጉስቁልና ያላረፈባት፣ እንጨቱ በተፈጥሮ የማይነቅዝ ነው። እመቤታችንም እግዚአብሔር ሲፈጥራት ከእናቷ ማህፀን ሲለያት እርግማን እንዳይኖር አድርጎ ነው የጠበቃት። ዐቀባ ጰራቅሊጦስ እምከርሰ እማ ወኢረኵሰት በምንትኒ እምዘፈጠራ። እንዴት ሊሆን ይችላል? ከመ እምጽቡር ጽሩየ ገብረ አለ ቅዱስ ዮሐንስ አፈወርቅ። ይሄ እንዴት ሊሳካ ይችላል ካል ወርቅ ከጭቃ እንደሚገኘው ነው አለ። ወርቅን ከጭቃ ታስገኘዋለህ። ስታነሳው ወርቁ ውስጥ ግን ጭቃ የለም። ድንግል ማርያም ከተረገመ ባህሪ ስትወጣ እርግማን ጉስቁል የሆነ ባህሪ ግን አልደረሰባትም። አባቶቻችን በብዙ ነገር ተርጉሞ በእሾህ መካከል እንደተከበበች ጽጌረዳ ይላል። ጽጌረዳ አበባ እሾሁ መሃል ላይ ናት፣ እሾሁ ግን የለባትም። ድንግል ማርያም የእርግማን እሾህ ባለበት ዓለም ውስጥ እርግማኑ ሳያርፍባት ወጣች። እንደ ጽጌረዳይቱ መዓዛዋን ብቻ ይዛ። መዓዛ አፉሃ ከመ ኮል ወኵሉ ነገራ በሰላም ያለ ቅዱስ ያሬድ ይህን ነው። አንደበቷ እንደ እንኮይ የሚያምር መዓዛውን ይዛ የወጣች እሾሁ ያልተከተላት ጽጌ ሃይማኖት ዘጸገየት በማእከለ ሐስዋክ፣ በእሾህ መካከል አብባ የተገኘች የሃይማኖት አበባ መዓዛ ብቻ ያላት እሾሁ ግን የሌለባት የመካከለኛዋ ውብ ጽጌረዳ እመቤታችን ናት።
እርግማን ያልነካት። ወርቁ ግን ራሷ የሰራችው ንጽህናዋ ነው። ዓይኗ ንጹሕ፣ ጴጥሮስ ተሳሳተ ተብሎ ተጽፏል። ሐዋርያት ተበተኑ ተብሎ ተጽፏል። አብርሃም በደለ ተብሎ ተጽፏል። ማርያም ይሄን አረገች ተብሎ አልተጻፈም። አንደበቷ ክርክም ያለ ነውር የሌለባት በእውነት ጠባብ ወትሕት ዘልህቀት በቤተ መቅደስ፣ በቤተ መቅደስ ውስጥ ተቀምጣ መልአክ እያነጋገራት ትዕቢት የሌለባት ትሕት፣ ጥበብን የተመላች፣ እወቁኝ እወቁኝ የማትል፣ ልጇ በሆሳዕና እንኳን እንዲያው ግርግር ሰው ሁሉ ሲበዛ እንዴ እኔ የአምላክ እናት ፊት ፊት አድርጉኝ የማትል በትህትና። እስቲ እዚህ ላይ እመቤታችን እንዲህ አለች ተብሎ ሰምታችኋል? ሐዋርያት አነጠፉ፣ ገሌ ፊት ፊት ሄደ፣ ጴጥሮስ እንዲህ አለ ሲባል እሷ እንዲህ ነኝ የማትል፣ ይሄ አይገባኝም ይሄ ይገባኛል የማትል፣ ስደት አይገባኝም ሳትል የተሰደደች፣ መልካም ነገር ይገባኛል አክብሩኝ የማትል ትህትናን የተመላች ወርቅ። ትንቢተ ዘካርያስ ምዕራፍ 4 ቁጥር 2 ላይ ነቢዩ ዘካርያስ ዘካርያስ ርእየ ተቃዋመ ማኅቶት፣ ዘካርያስ የወርቅ መቅረዝን አይቶት ነበረ። ምን ያለ? ዘይትን የተመላ፣ ሰባት አይጹቅ ያላት፣ ሰባት ቅርንጫፍ ያላት፣ ሰባት ቅርንጫፍ ያላት መቅረዝ ዘይት ያለባት ኩለንተሃ ወርቅ ይላል። ሁለንተናዋ ሁለመናዋ ወርቅ የሆነ መቅረዝ አየው ይላል ትንቢተ ዘካርያስ ምዕራፍ 4 ቁጥር 2 ላይ። ቅዱስ ያሬድ ይህን ወስዶ ምን ይላል? ዘሕዝቅኤል ዕጹት ምስራቅ ዘዘካርያስ ተቅዋም ዘወርቅ ማርያም ይእቲ ዘውዳሴሃ ዕሙቅ። የሕዝቅኤል የምስራቅ በር የዘካርያስ የወርቅ መቅረዝ ምስጋናዋ ተቀድቶ የማያልቅ ማርያም ናት ይላል። ኩለንተሃ ወርቅ፣ ሁለመናዋ ወርቅ ነው ማለት ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ ጸጋን የተመላች እጅ እግሯ ገንዘብ የሆነ ናት እመቤታችን። እኛ እኮ እንደው ብዙ የሚጣል ያለን እንደ ዱባ ታውቃላችሁ። በቤተ ክርስቲያን ስርዓት ዱባ ለቤተ ክርስቲያን ስለት አይገባም። አይገርማችሁ? ፍትሐ ነገሥት አንቀጽ 17 ላይ አንቀጸ ምጽዋት ላይ ዱባ ለቤተ ክርስቲያን አያምጡ ይላል። ለምን? ዱባ ብዙ የሚጣል አለው። አያችሁ፣ የሚጣል ነገር የሚበዛባቸው ሰዎች ቤተክርስቲያን አይግቡ ማለት ነው። ዱባ ትሁኑ። እሺ፣ ዱባ ማለት የሚጣለው የሚበዛ ነው። እንደው እኛ እኮ ብዙ የሚጣል ነገር አለን። እንደው ብዙ ወጥቶ የሚወድቅ ጓዛ ምነን እንደው ይሄን እና ዱባቱና ቅልም አይገባም ይላል። ውስጡ መራራ ነውና መራራ ሰዎች በቤተ ክርስቲያን ርስት የላቸውም ማለት ነው። መራራ መሆን ክፉ ነው። ስለዚህ እመቤታችን ግን የሚጣል የሌላት አልብኪ ነውር ወኢምንትኒ በላዕሌኪ ኩለንታኪ ሰናይት እንተ ኀቤየ፣ ወዳጄ ሁለንተናሽ ውብ ነው፣ ምንም ነውር የለብሽም ብሏታል ልጇ ሰሎሞን። በወርቅ የተለበጠችው ታቦት ማድረግ አንዳች ነገር ያልተገኘባት የቅድስና ማህተም ያተማት የእግዚአብሔር ከተማ የመሰላሏ ጫፍ ላይ ይላል አይደለም እንዴ? የመሰላሏ ጫፍ ላይ እግዚአብሔር ተቀምጦባት ነበር ይላል። መሰላል እመቤታችን ናት። የመሰላሏ ጫፍ አይምሮዋ ነው። አይምሮዋ ውስጥ ሕሊናዋ ውስጥ ከእግዚአብሔር ውጭ ምንም ገብቶባት የማታውቅ እንተ ኢርእያ ዓይነ ንስር ዲያብሎስ ያልተመለከታት የታጠረች ገነት ዕጹቅት አዘቅተ ማየ ሕይወት የታጠረች አትክልት የተገጠመች የውሃ ጉድጓድ አዘቅተ ማየ ሕይወት የሕይወት ውሃን ያፈለቀች የታተመች የውሃ ምንጭ እመቤታችን ናት። የእግዚአብሔር ታቦት ይሏችኋል ማርያም ናት። ሁለት ክንድ ከስንዝር ያለው ከአዳም እስከ ኖህ ያለው ጊዜ ነው። እሱ 2256 ዘመን ይሆናል። አንድ ክንድ ከስንዝር የሚለው ከኖህ እስከ ሙሴ ያለው ነው፣ 1644 ይሆናል። አንድ ክንድ ከስንዝር ቁመት ወርድ ቁመት አቆልቋይ አንድ ክንድ ከስንዝር የሚለው ደግሞ ከሙሴ እስከ እመቤታችን 1600 ይሆናል። ይህን ስትገጥሙት 5500 ዘመን። እንዲህ ያለ ታቦት አበጅ ማለት 5500 ዘመን ሲያልቅ የምትመጣ የእግዚአብሔር ማደሪያ ታቦት አለች ማለት ነው። አራት ቀለበት አብጅለት ማለት አራት ቀለበት ማለት ዓይን፣ ጆሮ፣ እጅ፣ አፍንጫ።
ስለዚህ አራቱን ቀለበት በወርቅ ለብጠው የወርቅ ቀለበት ማበጅለት ማለት እመቤታችን በጆሮዋ አልበደለችም፣ በዓይኗ አልበደለችም፣ በአፍንጫዋ አልበደለችም፣ በእጇ ዳሳ አልበደለችም። አራቱን ቀለበት ወርቅ አድርገው ማለት ሰው የሚበድላቸው በሮቿ ሁሉ የእመቤታችን ንጹሕ ናቸው እንደ ጠራ ወርቅ። የስርየት መክደኛ የተባለ ድንግልናዋ ነው። መክደኛ የታተመ ድንግልና ነው። የታተመ ድንግልና በስርየት መክደኛው አነጋገር። ስርየት ማለት ይቅርታ ነው። የስርየት መክደኛ ማለት በድንግል ማርያም ድንግልና በኩል እግዚአብሔር ይቅርታን ይዞ መጥቷል። ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተኀቢኦ ለኩሉ ኃይል እለ በሰማያት ማኅደር። ባሕርየ ሰብን ነገደ ሰብን ላድን ባለ ጊዜ ከሰራዊተ መላእክት ተሰውሮ በድንግል ማርያም ማኅፀን አደረ። እኔ እንደው ማርያም ምን አድርገልኛለች የሚለኝ ሰው ኢየሱስ ነው እንጂ የሚለኝ ሰው እግዚአብሔር ሰውን ላድን ብሎ የት ሄደ ብዬ ነው የምጠይቀው። እግዚአብሔር ሰውን ላድን ብሎ ወደ ማርያም መጣ ነው የማውቀው የማገኘው መጽሐፍ እኮ የሚለኝ። እግዚአብሔርን ሰውን ሊያድን መጣ። እንዲህ አለ እኮ ጌታ፣ እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል አለ ማቴዎስ 18 ላይ። የሰው ልጅ የጠፋውን ሊያድን መጥቷል። የሰው ልጅ ክርስቶስ የጠፋውን ሊያድን መጣ። የጠፋውን ሊያድን ሲመጣ ወዴት መጣ? መጀመሪያ ወደ ድንግል ማርያም መጣ። እግዚአብሔር ድህነትን ይዞ ጉዞ የጀመረባት ገብቶ የከተመባት የድህነት ሀገር፣ የፈውስ ሙዳይ፣ የሃይማኖት ከተማ እመቤታችን ናት። ስለዚህ የስርየት መክደኛው ይቅርታ የተገኘበት ድንግልና ያላት፣ የሔዋን ድንግልና ሞት ነበር ያመጣብን። የይቅርታ ድንግልና የማን ድንግልና ይቅርታ አምጥቶልናል? ይቅርታ እኮ ክርስቶስ ነው። ምሕረት ክርስቶስ ነው። ጠለ ምሕረት፣ የምሕረት ዝናብ፣ የምሕረት ጠል፣ የምሕረት ውሃ፣ የምሕረት ፀሐይ፣ የምሕረት ብርሃን ክርስቶስ ነው። የምሕረት ዛፍ ክርስቶስ ነው። የምሕረት ፍሬ ክርስቶስ ነው። እሱን ያስገኘ ድንግልና የድንግል ማርያም ነው። ምሕረት የሰጠ ድንግልና፣ ምሕረት የፈሰሰበት ድንግልና፣ ምሕረትን ለዓለም ያሳየ ድንግልና የማርያም ድንግልና ነው። ዝም ብሎ ድንግልና አይደለም ጓዲድ። ዐቢይ ውእቱ ስብሐተ ድንግልናኪ ወማርያም ድንግል ፍጽምት። በድንጋሌ ሥጋ በድንጋሌ ነፍስ ህትምት የምትሆኝ እመቤታችን በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና አብይ ነው፣ ብዙ ነው፣ ገናና ነው ይላሉ ሊቃውንት ውዳሴ ማርያም ሲተረጉሙ። እናንተ ምን አለባችሁ? አይበርዳችሁ፣ አይሞቃችሁ። እናንተ ኳስ ነው የሚደንቃችሁ። እንዲሁ ተጃጅላችሁ ያለቃችሁ ሰዎች ይቅር በሉኝ እሺ። ገሎ ማዳን ዘይቤ ማለት ነው። እሺ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እና ይሄ እስቲ የስርየት የድንግል ማርያምን ድንግልና የስርየት መክደኛ በሉት። በእውነት በሉ በሉ እንጂ። የስርየት መክደኛ ያለበት ምክንያት ድንግልናዋ ማህተመ ድንግልናዋ ስላልተፈታ ነው። ስርየት የተባለ ደግሞ ይቅርታን ለዓለም ያወጣ ድንግልና የእመቤታችን ድንግልና። እኔ እውነቴን ነው። አይ ካህናት የታደሉት እመቤቴ ለማኅፀንኪ እግዝእትየ በረከቱ እፈቱ እግዚአብሔር ዘተጸውረ ቦቱ ይላሉ። እመቤቴ ማርያም ሆይ የማኅፀንሽን በረከት እፈልገዋለሁ፣ ይድረሰኝ የማኅፀንሽ በረከት እግዚአብሔር ያደረበት። ወደዚች ምስራቅ የማይዞር ማን ነው? ፀሐይ ጽድቅ ኢየሱስ ክርስቶስ ወጥቶ የሚያጽደለድልባትን ያችን ምስራቅ ዘወር ብሎ ማየት የማይፈልግ የጨለማው ልጅ ካልሆነ በቀር እሱ ማን ነው? መዞር የሚያሰኘኝ እኔ ወደ እመቤታችን ነው። ወደ እሱ ያልዞርኩ ወዴት ልዞር ነው ዛሬ? የስርየት መክደኛ፣ በስርየት መክደኛው አነጋግርሃለሁ። በሉ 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 በሉ፣ በስርየት መክደኛው በሉ። እመቤታችን ድንግል ላይ መክደኛው ማለት ታቦቱና ታቦቱ የሚጋጠምበት መግጠሚያው ላይ ነው። ጫፉ የታችኛውና የላይኛው የሚጋጠምበት መግጠሚያው። ይሄ የስርየት መክደኛ የእመቤታችን ድንግልና ነው። የስርየት መክደኛ የተባለበት የእመቤታችን ድንግልና መጀመሪያ ብቻ ክርስቶስን ወልዶ ያቆም አይደለም፣ ዘለዓለም ይቅርታን ያሰጣል። ከልጇ ጋር እያስታረቀ፣ ከልጇ ጋር እያስታረቀ እንማጸንበታለን። ባቀፉህ እጆቿ፣ በሳሙ ከንፈሮቿ፣ ባዘለ ጀርባዋ፣ በወሰነችው ማኅፀኗ ብለን እንማጸናለን።
ዛሬም ይቅርታን ይሰጠናል። ስለዚህ የድንግል ማርያም ማህፀኗ የይቅርታ ማህፀን ነው። አነጋግርሃለሁ ማለት ምን ማለት ነው? የድንግል ማርያም ማህፀን የሃይማኖት መስበኪያ ነው። የሃይማኖት ምስክር ነው። የእምነት መግለጫ ነው። ወትሜህሮሙ ሰጊደ ለስሉስ ማሕየዊ፣ ለማሕየዊ ሥላሴ ስግደትን የምታስተምርላቸው ናት። ድንግል ማርያም እምነትን የምትገልጥ ናት እንጂ እምነትን የምትጋርድ አይደለችም። እመቤታችን ዘላለማዊ ድንግልና ነው ያላት። የስርየት መክደኛው አይፈታም። ለምንድን ነው የማይፈታው? ለምንድን ነው የማይፈታው? አካላዊ ቃል ነው የገባበት። የእግዚአብሔር ቃል ነው ያደረበት። ለምን ሲባል እግዚአብሔር የሚነጋገርበት የስርየት መክደኛ ነው። ያ ማለት የድንግል ማርያም ማህፀን የእምነት ሰባኪ ነው። እንዴት ነው የሚሰብከው? ሳትወልድ ድንግል ናት። እስኪ ሳትወልድ ድንግል በሉ። ስትወልድ ድንግል በሉ። ስትወልድ ድንግል በሉ። እሺ፣ ከወለደች በኋላ ድንግል በሉ። እስኪ እንደገና ደግማችሁ ንገሩኝ። ያይ ሶስቱንም ንገሩኝ እንጂ። እሺ፣ እሺ፣ ከወለደች በኋላ ይሄ ማለት ምን ማለት ነው? በስርየት መክደኛው ምን እልሃለሁ ነበር ያለ? ዘብዛባ ሁኜ እንዳይመስላችሁ እሺ። ነገርን ከነገር ለማገናኘት ነው የምደግመው። እሺ፣ በስርየት መክደኛው ምን አረጋለሁ ነው ያለው? የስርየት መክደኛ ያልነው በሐዲስ ኪዳን ሲተረጎም ምንድን ነው? የእመቤታችን ምንድን ነው? ድንግልናዋ ነው። ድንግልናዋ ነው የስርየት መክደኛ። ስርየት የተባለ ይቅርታን የሰጠ ክርስቶስ ከማን ስለተወለደ ነው? ከእመቤታችን ስለተገኘ። እንደዚያ ከሆነ ሳትወልድ ምንድናት? ድንግል በሉ። ቀጥሉ። ስትወልድ፣ ከወለደች በኋላ ለምን ለምን በሉ እንጂ ምን ያደርጋል ይሄ ስትሉ ለልጇ ምስክር ስለሚሆን። ምን ኢየሱስ ክርስቶስ ሳይወለድ አምላክ በሉ፣ ሲወለድም አምላክ፣ ከተወለደ በኋላም አምላክ። ስለዚህ ዕብራውያን 13 ቁጥር 8 ላይ ኢየሱስ ክርስቶስ ዘትማልሙ ወዮም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ያው ነው ይላል። ያው ነው። ሳትወልድ ድንግል ሳይወለድ አምላክ፣ ስትወልድ ድንግል ሲወለድም አምላክ፣ ከወለደች በኋላም ድንግል ከተወለደ በኋላም አምላክ። ድንግልናዋ አለመለወጡ የልጇ አምላክነት ላለመለወጡ ማስረጃ ነው ማለት ነው። ለማይለወጠው ልጇ ምስክር እንድትሆን እሱ ሰው ቢሆንም አምላክነቱ ስላልተለወጠ እሷም ብትወልድም ድንግልናዋ አልተለወጠም። ለልጇ ምስክር ናት። በስርየት መክደኛው አነጋግርሃለሁ ማለት አለመለወጤን የማልለወጥ አምላክ መሆኔን በማይለወጠው በእናቴ ድንግልና እነግርሃለሁ፣ አስተምርሃለሁ ማለት ነው። ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 31 ምዕራፍ 67 ቁጥር 31 ላይ እንዲህ ይላል፣ እሰብክ መንገለ ድንግልናሃ ለማርያም እንተ ትሰብክ እንተ ትከውን ስም ለቃል ይላል። ለቃል ምስክር በምትሆን በድንግል ማርያም ድንግልና ክርስቶስን እሰብከዋለሁ ይላል። ለቃል ምስክር በምትሆን በድንግል ማርያም ድንግልና ክርስቶስን እሰብከዋለሁ። የድንግል ማርያም ድንግልና የክርስቶስ መስበኪያ ነው። ድንግልናዋ አልተለወጠም። ለምን? እሱም ሰው ሲሆን አልተለወጠምና። የማይለወጥ አምላክ መሆኑን ለማስረዳት የእናቱን ድንግልና ሳይለውጥ ተወለደ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 5 ላይ።
የተወዳችሁ ሰዎች እስከ መጨረሻው መከታተላችሁን እንዳቅ ይህንን ዝማሬ ምን እንደሆነ በዋሽንግተን የሚዘመረው የመዝሙሩን ርዕስ ትነግሩኛላችሁ። መዝሙሩን እንከታተል፣ በዛም እንሰናበታለን።
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን እኚህን ይመስላል። ወዳችሁ ፈቅዳችሁ ስለምትከታተሉ እናመሰግናለን። በሌሎች አስተማሪ መረጃዎች እመለሳለሁ። ይህንን መረጃ share አድርጉልኝ፣ subscribe አድርጉልኝ። በዩቲዩብም በቲክቶክም ተከታተሉኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ።